ሰላም ሰላም፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። በ5 ደቂቃ ውስጥ የሚጋገር የኬክ ዳቦ ነው። እንግዲህ አዲሱን ዓመት የፍቅር፣ የሰላም፣ የደስታ ያድርግልን። ከላይ የምናደርገውን ክሬሙን ነው መጀመሪያ የምንሰራው። የሚያስፈልጉን እዚህ ጋር አዘጋጅቻለሁ፣ ጽፌያለሁ። አሁን ሁለት እንቁላል እናዘጋጃለን። እንደዚህ አድርገን በድስት ነገር መሆን ነው ያለበት፣ ምክንያቱም እሳት ላይ ስለምናደርገው። ከዛ ሁለት እንቁላል እንደዚህ አድርገን እንመታለን። ቫኒላ፣ ስኳር መጠኑን እዚህ ጽፌላችኋለሁ። ከዛ starch ወይንም ደግሞ የንጹህ ነጭ ዱቄት ይሆናል አድርገን እንደዚህ በደንብ አድርገን እንለውሰዋለን። እሳት ላይ ባደርገው የመቃጠል ባህሪ ቶሎ ስላለው ነው እና በደንብ አድርጌ እንደዚህ መትቼ ነው እሳት ላይ የማደርገው ማለት ነው። በደንብ አድርጋችሁ ካልመታችሁት እንደዚህ የመጓገል ባህሪ ስላለው እሳት ላይ ሆኖ እንደዚህ ብንመታው ቶሎ የመቃጠል ባህሪ ነው ያለው። በደንብ እንደዚህ እንደምንፈልገው ሆኖ አይመታልንም። ከዛ እንቁላሉ ላይ የመታነው ላይ ወተት ለክተን እንጨምራለን። መጠኑ ካለፈ ይበላሽብናል። ስለዚህ በጻፍኩት መሰረት ነው የምናደርገው። ከዛ እነዚህ እሳት ላይ ጥደን ቅቤ ጣል አድርገን በደንብ አድርገን እናንተከትከዋለን ማለት ነው። እሳቱን ቀንሰን፣ እሳቱ ካልተቀነሰ ቶሎ እንቁላሉ ቶሎ ይበላሽብናል። እንደምንፈልገው አይነት ክሬም አይሆንልንም። ቀስ እያልን እንደዚህ እጃችን ሳናቋርጥ እንመታዋለን። እንደዚህ አድርገን እንመታዋለን። ከዛ በጣም ትንሽ እርድ ጨምሬበታለሁ። እርዱን ከለሩን የምትፈልጉት ከሆነ ነው፣ ግዴታ አይደለም። አሁን አዲስ ዓመት ምክንያት በማድረግ አብዛኛውን ነገሮች ያው ቢጫ ስለሆኑ ትንሽ ለከለሩ ብዬ ነው ያደረኩበት። ከዛ እንደዚህ አይነት ነገር ውስጥ እናስቀምጠዋለን። ቶሎ የመድረቅ ባህሪ ስላለው በኋላ ቅርጽ ስንሰራ ቅርጻችን ማውጫው እንዲታዘዝ እንደዚህ አድርገን ቀድመን እንሰራዋለን ማለት ነው። ከዛ አሁን ደግሞ ሊጡን እናዘጋጃለን ማለት ነው። ወደ ዋናው ሊጥ እንገባለን። ከዛ እሱን ደግሞ ለማዘጋጀት የሚያስፈልገን እዚህ ጋር ጽፌ አዘጋጅቼላችኋለሁ። አሁንም ሁለት እንቁላል እንደዚህ አድርገን እናዘጋጃለን። ከዛ ስኳር፣ ወተት እናደርጋለን። በጻፍኩት step መሰረት ካደረጋችሁት በጣም የምትፈልጉት አይነት ነው የሚመጣላችሁ። ልኩ መበላለጥ የለበትም፣ ምክንያቱም የምንፈልገውን አይነት taste እንዲመጣልን እንደዚህ ነው። በቃ በጻፍኩት መሰረት ነው ማድረግ ያለብን። ከዛ ዘይቱንም ወተቱንም እንደዚህ እየለካን እናደርጋለን። እኔ ከምጋገረው የመጋገሪያችሁ እቃው ተለቅ ያለ ከሆነ እንግዲህ double እያደረጋችሁ ትጠቀማላችሁ ማለት ነው። የኔ መጋገሪያዋ ትንሽ ስለሆነች በመጋገሪያው ልክ የሚሆነኝን ያህል ነው ያደረኩት። ይሄ ደግሞ እርጎን ነው። እርጎንም ለክቼ ነው የማደርገው። ከዛ ትንሽ ቫኒላ እናደርጋለን። አንድ ላይ አድርገን በደንብ እንመታዋለን ማለት ነው። እንደዚህ አድርገን በደንብ ከመታነው በኋላ ቫኒላ፣ baking powder እና ዱቄቱን አንድ ላይ አድርገን እንደዚህ በደንብ እንዲቀየጥልን አድርገን ከዛም በኋላ በደንብ አድርገን እሱንም እንደዚህ እንመታዋለን ማለት ነው። በደንብ አድርገን የመጀመሪያውን በደንብ ስለመታነው ይሄ ብዙም እንትን አይፈልግም፣ እንደዚህ ለመቀየጥ ነው እንጂ እንደዚህ አድርገን ከዛ መጋገሪያዬን መጀመሪያ ስላዘጋጀሁት ነው። መጋገሪያችን ላይ ከስር ቅቤ ወይንም ዘይት ነገር ቀብተን ከዛ ዱቄት እናደርግበትና አሁን ሊጡን እናደርጋለን ማለት ነው። እሳቱን ግን ለኩሼዋለሁ መጀመሪያ ስራ ከመስራቴ በፊት። ያው ሁልጊዜ ኬክ ሲጋገር መጀመሪያ እቃ ከማቅረባችን በፊት ስለምንለኩስ እሳቱን ስለምናዘጋጅ ነው ቅድሚያ እንትን ያላልኩት። ከዛ እንደዚህ ከላይ ይሄንን ክሬሙን ነገር እናደርግለታለን። አንደኛ ያምራል፣ ሁለተኛ taste ኡን ይቀይረዋል። ያው ዳቦነቱን እንዲቀይረው ማለት ነው። ኬክ ይሆንልናል እራሱ በእንደዚህ አይነት ነገር በፈለጋችሁት ነገር decor አድርጋችሁ ሊጡን ማስገባት ትችላላችሁ ማለት ነው። እኔ ቢጫነቱን ስለፈለግኩት ነው። አሁን አዲስም ዓመት ስለሆነ ያው እንደምታዩት እንደዚህ የሚያምር ሆኖ በስሏል። የተጠቀምኩት 40 ደቂቃ ነው። እንደ oven ኣችሁ ይለያያል። ያው እንደምታዩት በጣም ነው የሚያምረው እንደዚህ wow በጣም ያምራል። ደግሞ taste ኡን ሰርታችሁ ስታዩት በጣም ነው የምትወዱት። ይኸው እንደምታዩት በጣም ያምራል። የኔ መጋገሪያ ትንሽ ስለሆነ ነው። እናንተ ተለቅ አድርጋችሁ ለብዙ ቤተሰብ ማድረግ የምትፈልጉ ከሆነ ያደረኩትን እንቁላሉ 2 ከሆነ 4፣ ስኳሩንም እንደዛ በእጥፍ በእጥፍ ጨምራችሁ መጠኑን ትልቅ አድርጋችሁ ማድረግ ትችላላችሁ። እንደዚህ የሚያምር ሆኖ እንደዚህ አድርገን አቀረብን ማለት ነው። ከዛ ከላይ ብትፈልጉ በ fruit ማድረግም ትችላላችሁ። በፈለጋችሁት ነገር ከላይ ማስዋብ ትችላላችሁ። ይሄው በጣም ነው የሚያምረው። እዚህ ላይ fruit ባይኖረውም ራሱ ከላይ ያደረግነው ጌጡ ራሱ ለ decor ሆኖልናል። እኔ ዛሬ ደግሞ decor የማደርግበት ትንሽዬ በተፈጨ ስኳር አድርግና እንደዚህ ከላይ አድርጌ አዘጋጃለሁ ማለት ነው፣ አቀርባለሁ። ያው እንደምታዩት በጣም ያምራል። አሁን በምትፈልጉት አይነት ብትፈልጉ አራት ማዕዘን ብትፈልጉ በእንደዚህ አይነት ትቆርጣላችሁ። ያው እንደምታዩት እንደዚህ በጣም ያምራል። ይሄ ውስጡም በጣም ልዩ ነው። በጣም ጣዕሙ ራሱ በቃ በጣም እንትኑ በጣም ነው ደስ የሚለው። አመሰግናለሁ አብራችሁን ስለቆያችሁኝ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም አውደ ዓመት ይሁንላችሁ። በዓሉ የፍቅር፣ የሰላም፣ የደስታ ያድርግልን። ሀገራችንን ሰላም ያድርግልን። አመሰግናለሁ።